የጤናማ ህይወት ሰዓታችን ላይ ነው የምንገኘው። አብርሃም ብቻህን እየሄድክ መስራቱን ይዞልሃል። የሚቀጥለው ሳምንት እቀላቀልሃለሁ። ግን ዛሬ የት ነው የምትሄደው?
እስክትመጪ ድረስ እንግዲህ ብቻዬን ወጣ እያልኩኝ እየሰራው ነው። ዛሬም ከስቱዲዮ ውጪ አንድ ስፖርታዊ እንቅስቃሴ እንሰራለን። አብራችሁኝ እየተከተላችሁ ስሩ። ዛሬ በጤናማ ሕይወታችን ከስቱዲዮ ውጭ ነው እንቅስቃሴ የምናደርገው። ያው እምር ብሎብናል። በወርልድ ቴኳንዶ ልብስ ነው ያለነው። ማስተር ሰለሞን በጋሻው እንዲሁም ደግሞ ኢየሩስ አለች። እሷም የዚህ የወርልድ ቴኳንዶ ተማሪ ነች። እሱ ደግሞ ማስተር ነው፣ አስተማሪያችን ነው። ዛሬ ምን እንደምንሰራ እሱ ይነግረናል። ማስተር፣ ምንድን ነው የምንሰራው ዛሬ?
እሺ፣ ዛሬ የ World ቴኳንዶ basic እንቅስቃሴዎችን፣ ማለት ጀማሪ ተማሪ ምን አይነት እንቅስቃሴ መስራት እንዳለበት ከማሟሟቂያው ጀምሮ ዋናውን exercise እና ለጤና የሚሰጠውን ጥቅም እንመለከታለን ዛሬ። ያው World ቴኳንዶ ስፖርት ሙሉ የሰውነታችን ክፍል ነው የሚንቀሳቀሰው። ስለዚህ ያንን ሰውነታችንን ክፍል ለማንቀሳቀስ ወደሚያዘጋጀን የማሟሟቂያ ስራ እንገባለን። ከዛ ከማሟሟቂያ በኋላ basic የሆኑ ስራዎችን እንመለከታለን ማለት ነው። መደበኛ የማሟሟቂያ exercise ኣችንን ጨርሰናል። አሁንም በሚቀጥለው የምንሰራው ሰውነታችንን stretch እናደርጋለን። ለምንሰራው ስራ ሰውነታችን መላቀቅ አለበት። አሁን ያው የደም ዝውውራችን እንዲፋጠን፣ ያተነፋፈሳችን ሁኔታ እንዲስተካከል ማሟሟቂያ ሰርተናል። አሁን ደግሞ የሰውነታችን ክፍል እንዲሳሳብና ዋናውን ስራ በምንሰራበት ጊዜ እንዳንቸገር የ stretching ስራ እንሰራለን ማለት ነው። አሁን stretching ኣችንን ጨርሰናል። ያው ቴኳንዶ basic 9 kick ኦች አሉት፣ መሰረታዊ የሆኑ እነሱን 9 kick ኦች እንመለከታለን ማለት ነው።
ቴኳንዶ ከጤና ጋር ያለው ጠቀሜታ ምን ምንድን ነው ማለት እንችላለን?
አዎ፣ World ቴኳንዶ ለልጆች እጅግ በጣም አስፈላጊ ነው። ምክንያቱም ዲሲፕሊን እንዲያደርጋል፣ ትምህርታቸው ላይ በደንብ focus እንዲያደርጉ እና ደግሞ ለአዋቂዎችም ትልቁ ጡንቻ ያለው ከሰውነታችን ከወገባችን በታች እግራችን ላይ ነው። እግራችንን እያነሳ በምንንቀሳቀስበት ጊዜ አላስፈላጊ fat እየቀለጠ ይሄዳል እና የተስተካከለ አቋም እንዲኖረን ያደርጋል ማለት ነው። ለልጆች ደግሞ በበለጠ ከልጅነታቸው ጀምሮ እየሰሩ በሚሄዱበት ጊዜ አንደኛ ዲሲፕሊን እንዲያደርጋቸዋል፣ ትምህርታቸው ላይ focus እንዲያደርጉ ያደርጋል፣ ካልባሌ ቦታ ይጠብቃቸዋል። እና ያው ቴኳንዶ የኦሎምፒክ ስፖርት እንደመሆኑ መጠን ሀገራችን በአሁን ጊዜ የኦሎምፒክ ተሳታፊ ስፖርት ነች። ወደፊት ደግሞ professional የሆኑ የኦሎምፒክ ተወዳዳሪ ልጆችንም ማፍራት እንችላለን ማለት ነው ከልጅነታቸው ጀምሮ። ቴኳንዶ ያው እድሜ አይገድበውም። በምንሰራበት ሰዓት ማንኛውም መስራት ይችላል። የቴኳንዶ exercise cardio exercise ስለሚበዛው ለምሳሌ kick በምናደርግበት ጊዜ እያፈጠንን የ cardio እንቅስቃሴ ነው እና የአተነፋፈሳችን system የተስተካከለ እንዲሆን ያደርግልናል። የደም ዝውውራችን የተሻለ እንዲሆን ያደርግልናል እና ከጤናማ አኳያ ትልቅም ሰው መስራት የሚችለው exercise ነው ማለት ነው።
አሪፍ። እሺ፣ ስለዚህ መጀመር እንችላለን።
እሺ፣ አሁን ያው በቴኳንዶ ለምሳሌ 차렷 ማለት እዛው ባለንበት እንቆማለን ማለት ነው። ተጠንቀቅ ማለት ነው። ኪጉኔ ማለት ሰላምታ መስጠት ማለት ነው ለአስተማሪ። 밥자기 준비 ሲባል ግራ እግራችንን ቀኝ እግራችንን ወደኋላ አድርገን ለ kick እንዘጋጃለን ማለት ነው። እሺ፣ አሁን የመጀመሪያ kick ነው የምናደርገው። ግሮልግ ይባላል። Basic kick ነው። ከኋላ እግር ቀኝ እግራችንን ወደፊት አምጥተን kick አድርገን ወደኋላ መመለስ ማለት ነው። Ready፣ አንድ፣ nice፣ ሁለት፣ nice። ፓልማኮ ማለት መቀየር ማለት ካለንበት position ኣችንን እንቀይራለን፣ ባልሰራንበት እንሰራለን ማለት ነው። አንድ፣ nice፣ ሁለት፣ ፓልማኮ መቀየር። አሁን ፓንዳል ቻጊ ነው የምንሰራው። ፓንዳል ቻጊ ማለት ወደ ውጭ ነው kick የምናደርገው። ከዚህ እናመጣለን አድርገን ወደ ኋላ መመለስ ማለት ነው። One, nice፣ two፣ ፓልማኮ ባልሰራንበት one, two፣ አሪፍ ነው። ፓልማኮ። አሁን ፖጆብ ቻጊ ነው የምናደርገው። ከውጪ ወደ ውስጥ ነው የምናደርገው ማለት ነው። እዚህ አድርገን መመለስ። One, two, ፓልማኮ ባልሰራንበት። One, nice፣ አሪፍ ነው አብርሽ። Two, ፓልማኮ nice ጄሪ። አሁን አፕቻጊ ነው የምንሰራው። አፕቻጊ ማለት front kick፣ ፊት ለፊት ሰውነታችን ቀጥ ይላል። ጉልበታችንን አጥፈን kick እናደርጋለን፣ እንመልሳለን እዚህ ማለት ነው። አድርገን መመለስ። One, two, ፓልማኮ one, two, ፓልማኮ። አሁን ቶሊዮቻጊ kick ነው የምናደርገው። ቶሊዮቻጊ kick ማለት round kick ነው፣ ዙር ነው። ሙሉ ሰውነታችን እንደቆመ ሙሉ ሰውነታችን ወደ ጎኑ ነው፣ እግራችንን ብቻ ማለት ነው። እዚህ ዞር እንላለን፣ kick አድርገን መመለስ። Nice. Two, ፓልማኮ one። ከኋላ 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 ያለው እግር እንቀይራለን። እግር ከኋላ እግር። One, two, ፓልማኮ። አሁን side kick ዮብቻጊ ነው የምንሰራው። የመጀመሪያው አፕቻጊ kick ስንሰራ ይሄ የውስጠኛው እግራችን ነው kick የሚያደርገው። ሁለተኛ ቶሊዮቻጊ የሰራነው kick ደግሞ ይሄ የጫማ ማሰሪያችን ማለት ነው። በተለምዶ ያው ጫማ ጥፊ ነው የሚባለው። ይሄ የጫማ ማሰሪያችን በሱ ነው kick የምናደርገው። አሁን ደግሞ side kick ስንሰራ ይሄንኛው የእግራችን ጎኑ በሱ ነው kick የምናደርገው ማለት ነው። እዚህ ዞር እናደርጋለን ማለት ነው። Ready, one, nice። ትንሽ ዞር ሰውነታችንን። Two, nice። ፓልማኮ one, two, ፓልማኮ። ያው አሁን ይህንን exercise በምንሰራበት ጊዜ ሙሉ የሰውነታችን ክፍል ነው እየተንቀሳቀሰ ያለው እና በዚህ እንቅስቃሴ መሀል አላስፈላጊ ስቦች ወደ መቅለጥ ነው የሚሄዱት ማለት ነው እና ያተነፋፈሳችን ሁኔታ እየተስተካከለ ነው የሚሄደው፣ የደም ዝውውራችን እየተፋጠነ ነው የሚሄደው ማለት ነው። አሁን የምንሰራው አፍሪጊ ነው። አፍሪጊ ደግሞ የምንሰራው በተረከዛችን ነው። በዚህ በተረከዝ እዚህ ቆመናል፣ ወደ ውስጥ ማዞር ማለት ነው። እዚህ ዞረን ወደ ውስጥ ማምጣት ማለት ነው። Ready, one። ከኋላ እግር ነው የምንሰራው። ከኋላኛው እግር እዚህ ነን፣ ወስደን ከኋላ እግር ማምጣት። One, nice። ዞር። Two, nice። ፓልማኮ ባልሰራንበት። One, አሪፍ። Two, ፓልማኮ። እሺ አሁን የምንሰራው kick ቲቻጊ ነው። ቲቻጊ ማለት ያው በተለምዶ ብዙ ጊዜ የ back ነው፣ የአህያ እርግጫ ነው የሚባለው ያው በተለምዶ እና እዚህ በቆምንበት ሰውነታችንን አዙረን እዚህ መርገጥ ማለት ነው። ከዛ እንመልሳለን። እዚህ እንይዛለን፣ ፊት ለፊት kick እናደርጋለን፣ ከዛ እንመልሳለን። Ready, one, nice, two, nice። ፓልማኮ one, nice, two, አሪፍ። ፓልማኮ። አሁን የመጨረሻ ዘጠነኛውን kick እንሰራለን። ዘጠነኛው kick ቲፍሪጊ ይባላል። ዞረን በውስጠኛው በዚህ በተረከዛችን ነው ማለት ነው kick የምናደርገው። እዚህ ይዘናል፣ ዞር መመለስ፣ ዞር መመለስ።
ይሄ እንደዚህ
እዚህ ቆመናል አይደለ?
ወደዚህ እንደዚህ
በዛኛው እዚህ ቆመናል። እዚህ ዞረን kick አድርገን መመለስ ማለት ነው። እዚህ ባለንበት kick መመለስ። Ready።
ይሄኛው እግርሽ ነው ማለት የሚዞረው
አዎ ከኋላ ያለው እግር በዛኛው በኩል ነው የምትዞረው ማለት ነው።
እንደዚህ።
በጣም nice። እና እግር መዘርጋት። Ready, one, nice, two, ፓልማኮ ጠጋ ወደዚህ። One, two, ፓልማኮ። እሺ የቴኳንዶ አሪፍ ነው፣ በጣም አሪፍ። ለራሳችሁ አንዴ ሞራል። አሪፍ እንቅስቃሴ ነው ያደረግነው። የቴኳንዶ basic kick ኦች እነዚህ ናቸው። ከዚህ በመቀጠል እነዚህን kick ኦች combination በማድረግ በማቀናጀት ያው ይሄ pad ይባላል። ቴኳንዶ target ነው። እስካሁን የሰራናቸውን kick ኦች በዚህ target እያደረግን እያቀናበርን እንሰራቸዋለን ማለት ነው። ከዚህ ቀጥሎ የምንሰራቸው exercise ኦች ትንሽ ድግግሞሽ ይበዛዋል። ለምሳሌ ሁለቱ ተሰልፈው ነው የሚሰሩት። Kick በሚያደርጉበት ሰዓት ቶሎ ቶሎ እየተንቀሳቀሱ ስለሚሄዱ ፍጥነት አለው። ይሄ ምንድነው? ያተነፋፈሳችን ሁኔታ በበለጠ ቶሎ ነው የሚሰራው። የደም ዝውውራችን ይፈጥናል እና ቅድም እንዳወራነው ትልቁ ጡንቻችን ያለው እግራችን ላይ ነው። እግራችን እየደጋገመ kick በሚያደርግበት ጊዜ ሰውነታችን ላይ ያለ ያላስፈላጊ fat burn ይሆናል ማለት ነው።
አሪፍ።
እሺ አሁን በመስመር እንገባለን። እስካሁን የሰራናቸውን exercise ኦች በ pad target እያደረግን እያቀናጀን ነው የምንሰራቸው።
ደግሞ ቀለል አድርገን እስካሁን የሰራናቸው exercise ኦች እንደምትመለከቷቸው ናቸው። አሁን ብዙ ወፋፍራም ሰዎች ይህንን እንቅስቃሴ መንቀሳቀስ ማለት ሰውነታቸው ቢከብዳቸው ቀለል ባለ መልኩ እነዚህን exercise ኦች መስራት እንችላለን። አሁን ለምሳሌ እዚህ ላይ አሁን የመጀመሪያ kick አድርገናል። አሁን እሱም ap chagi ነው የምንሰራው። Ap chagi kick ከ squat ጋር አድርገን መስራት እንችላለን። እዚህ እንይዛለን። ዝቅ kick ዝቅ kick እያደረግን ያው ይህን exercise በምንሰራ ጊዜ ያው squat በምንወርድበት ጊዜ ሙሉ quadriceps፣ hamstring ይሰራል። ዝቅ ብለን kick በምናደርግበት ጊዜ ሙሉ የላይኛውም ሰውነታችን አብሮ ይንቀሳቀሳል ማለት ነው። በቴኳንዶ exercise 75% እግር ነው የሚሰራው፣ 25% ነው እጅ፣ 25% እጃችን ነው የሚንቀሳቀሰው። More 75% ኡ እግራችን ላይ ነው ማለት ነው። የሰራነው የ World ቴኳንዶ እንቅስቃሴ ነበረ። አሁን ጨርሰናል እና እንዴት ነበር አብርሽ እስካሁን የሰራነው የዛሬው የ World ቴኳንዶ እንቅስቃሴ?
ደስ ይላል በጣም። እንዴት የመጀመሪያ ቀን የምሰራ መስላለህ ዮርዲ?
አይ በጣም አሪፍ ነው፣ አሪፍ ነው በጣም።
አሪፍ ጥሩ ነው። ያው በተደጋጋሚ ደግሞ ሲሰራ የተሻለ ይሆናል። ያው ሙሉ ሰውነታችንን የሰራው ሁልጊዜም ጂም ገብተን ጤናማ ስንሰራ እንደሚያልበን ያው እንደምታዩት በደንብ አልቦኛል።
እንደተመለከትነው ዛሬ የሰራነው ቀለል ያለ የ World ቴኳንዶ እንቅስቃሴ ነው። ይህ ስፖርት እድሜ አይገድበውም። ማንኛውም ሰው በፈለገው ጊዜ World ቴኳንዶ መስራት ይችላል። እንደተናገርነው ለጤና ያለውንም ጥቅም ገልጸናል ለልጆች እና ይህን ስፖርት በምንሰጥበት ጊዜ በእድሜ የተከፋፈለ exercise ነው የምናደርገው። ለልጆች ምን አይነት exercise፣ እድሜያቸው ከ6 እስከ 15 ያሉ ልጆች ምን አይነት exercise መስራት አለባቸው፣ ከ15 እስከ 18 ያሉ፣ ከ18 በላይ እና ደግሞ ለጤና መስራት የሚፈልጉ ሰዎች ለምሳሌ ደም ግፊት የሚያስቸግራቸው ሊሆኑ ይችላሉ። በጣም ውፍረት የሚያስቸግራቸው ሰዎች ይሄ ስፖርት በጣም ጠቃሚ ነው። ቅድም እንዳወራነው ያየነው exercise ነው። ብዙ እንቅስቃሴ፣ ብዙ cardio exercise ነው። ብዙ ሰውነታችን ሙሉ ሰውነታችን ይጠቀማል እና ያው አላስፈላጊ ስብን ለማቅለጥና የደም ዝውውራችን የተስተካከለ እንዲሆን ይረዳናል እና ቴኳንዶ እድሜ አይገድበውም። በማንኛውም እድሜ ክልል ያለ ሰው መስራት ይችላል ማለት ነው።
በጣም እናመሰግናለን ማስተር። ያው እንግዲህ ለጤናማ ሕይወት ስፖርት በጣም ወሳኝ ነው። የተለያዩ አይነት የስፖርት አይነቶችን ነው ለእናንተ የምናሳየው። ዛሬ ደግሞ World ቴኳንዶ ነው ያየነው። ማስተር በጣም እናመሰግናለን። ዮርዲም በጣም እናመሰግናለን። ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
እናመሰግናለን።